ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ።
የዛሬው የዘገባ ምንጫችን ፍትህ መጽሔት ነው። ዘገባውን ማቀርብላችሁ ደግሞ እኔ ፋሲል ተፈሪ ነኝ። አብይና አዲሱ ፓርቲያቸው አብይ አጀንዳ ገጽ ላይ። ኢትዮጵያ ታላቅ የታሪክ መታጠፊያ ላይ ትገኛለች። ይህ ልዩነት ፈጣሪ አጋጣሚ ግን ተስፋና ስጋት ተቀላቅሎባታል። የትኛው አሸናፊ ሆኖ እንደሚወጣ ቁርጡ ባይታወቅም ለውጡም ሆነ እንቅፋቱ አቻ ትከሻ ተደጋፊ ሆኗል። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን መልቀቅን ተከትሎ የተደረጉት ማረሚያዎች አገሪቱን ባለም ፊት መነጋገሪያ አድርጓታል። በአጭር ጊዜ ውስጥ የታዩት ፖለቲካዊ ለውጦች ፈጣን ናቸው። በተለይ በመጀመሪያዎቹ 6 ወራት የነበሩት እንቅስቃሴዎች እንኳን ለሀገሩ ለአህጉሩም እንግዳ ነበር። የፖለቲካ እስረኞችን መፍታት፣ ጫካ የገቡትን ወደ ከተማ መመለስ፣ ለሚዲያዎች የተሰጠውን አንጻራዊ ነጻነት፣ ከኤርትራ ጋር እርቅ መፍጠር የጠቅላይ ሚኒስትር አብይ አህመድን መንገድ አንጸባራቂ እንደሆነ ረድቶታል። ጎታች ክስተቶች ግን ጉዞውን አንድ እርምጃ ወደፊት፣ ሁለት ደግሞ ወደ ኋላ አድርጎታል። የፌዴራሊስት ኃይሎች ነን ብለው ራሳቸውን የሰየሙት ቡድኖች ሆን ብለው በፈጠሩት ተከታታይ የብሔር ግጭቶች የታዩትን በጎ ጅምሮች አደብዝዟቸዋል። የለውጡ መሪዎች የወጡባት ክልል ለውጡን የሚያሰማ ክፉ ዜናዎች የሚሰሙበት ሆኗል። ከነዚህ ፈተናዎች ጎን ለጎን ሌሎች ክስተቶች መፈጠራቸው እንደቀጠለ ነው። የሰሞኑ ትኩረት ሳቢ ጉዳይ ደግሞ የኢህአዴግ ቀልጦ መሰራት ነው። ከሰሞኑ በውህደቱ ዙሪያ የኢህአዴግ ማዕከላዊ ኮሚቴ ተሰብስቦ ሙግት ፈጥሮ ነበር። ቀድሞውኑ እንደተገመተው ህወሓት ለአዲሱ ፓርቲ ያለውን ነቀፌታ በአባላቱ በኩል አስተላልፏል። ሆኖም ግን ፓርቲው እንዳይወለድ የሚከላከል ያህል ድምፅ አልነበረውም። ነባሩን አሰራር ሙሉ ለሙሉ በመሻገር እንደተጋነነ የተዋቀረው ይህ ስብስብ የኢትዮጵያ የብልጽግና ፓርቲ ወይንም ብልጽግና በሚል መጠሪያ ተሰይሟል። ባለ 37ቱ ገጽ መተዳደሪያ ደንቡንም በማዕከላዊ ኮሚቴ ደረጃ ተወያይቶበት ለውሳኔ አስተላልፎታል። መተዳደሪያ ደንቡ ኢህአዴግ ሙት ሆኗል። የቀረው የሽኝት ስነ ስርዓት ነው። ብዙሃኖቻችን የምንሰናበተው በልቅሶና በረገዳ ሳይሆን በደስታ መሆኑ አይጠራጠርም። ምናልባትም የህወሓት ስርዓት ናፋቂዎች ለሐዘን ተቀምጠው ይሆናል። በዚህም አለ በዚያ ኢህአዴግ ከነርዕዮተ ዓለሙ አብቅቶለታል። ኢህአዴግ የሚለው ስያሜ በብልጽግና አብዮታዊ ዲሞክራሲን ደግሞ በመደመር ለውጦ ብቅ ብሏል። ከሰሞኑ የተነበበው መተዳደሪያ ደንብ ይህንን የቀድሞ መንገድ ባፈጢሙ የደፋ ስለመሆኑ መመስከር ይቻላል። በ1999 ዓ.ም የተካሄደው ስድስተኛው የኢህአዴግ ድርጅታዊ ጉባኤ ላይ የኢህአዴግ መተዳደሪያ ደንብ የሚል ሰነድ በታዳሚው ስምምነት ጸድቆ ነበር። ጥቂት ገጾችን ገላልጠን የተወሰኑ አንቀጾችን ለመመልከት ስንሞክር ድርጅቱ እንዴት የአባላቱ እስር ቤት እንደነበር መረዳት አያዳግተንም። በጊዜው ከርዕዮተ ዓለሙ ማፈንገጥ ፈጽሞ አይፈቅድም። የዛሬዎቹን የነአብይን በዚያን ወቅት አመራር አንዳቸው አካል የድርጅቱ የመጨረሻው ቅጣት እነርሱ ላይ ይፈጸም እንደነበር አያጠራጥርም። በዚህ የቀድሞ መተዳደሪያ ደንብ አንቀጽ 7 ላይ ሁሉም የኢህአዴግ አባል ድርጅቶች አገራዊን አብዮታዊ ዲሞክራሲ ፕሮግራም በየክልላቸው የመፈጸም ግዴታ አለባቸው የሚል ንዑስ አንቀጽ ተቀምጧል። ይህንን አለመተግበር አይቻልም። አንቀጽ 7 ላይ የተቀመጠውን ይህን ማሳሰቢያ መጣስ አባል ድርጅቶችን እስከ ማሰናበት የደረሰ ቅጣት ያስከትላል። አንቀጽ 13 ደግሞ የተዘረዘሩትን ግዴታዎች በተሟላ ሁኔታ የማይፈጽም ድርጅት ከግንባሩ አባልነት በጊዜያዊነት ወይም ሙሉ ለሙሉ ሊወገድ ይችላል ይላል። በእርግጥ እንደ መተዳደሪያ ደንብ መብት ግዴታንና ቅጣትን ማስቀመጡ የሚጠበቅ ነው። ሆኖም ግን ድርጅቱ አክትሞለት ነበርና የለውጡ ሞተር በሆኑት በቲም ለማ ላይ እጁን ለማንሳት አቅም አጣ። አዲሱ የብልጽግና ፓርቲ መተዳደሪያ ደንብም የራሱ የሆኑ ግዴታና ቅጣት አባላቱ ላይ ጥሏል። ተግባራዊ የሚሆነው እንደ ቀድሞ አሰራር በድርጅቱ ላይ ሳይሆን በአባል ግለሰቦቹ ላይ ነው። በዚህ ሰነድ አንቀጽ 12 ላይ ማንኛውም የፓርቲው አባል የሚከተሉት ግዴታዎች ይኖሩበታል በማለት 12 የአባላት ኃላፊነቶች ይዘረዝራል። አሁን ካለው ስብስብ አንጻር አንዳንድ ንዑስ አንቀጾችን ካየናቸው ግን መተዳደሪያ ደንቡ ላይ የተቀመጡት ግዴታዎች ስለመፈጸማቸው እንድንጠራጠር ያደርገናል። ለምሳሌ አንቀጽ 12(6) ላይ የፓርቲውን አንድነት ጥራትና ጥንካሬ የሚጎዱ ማናቸውም ዝንባሌና ድርጊቶችን የማጋለጥና የመታገል የሚል አረፍተ ነገር ይገኛል። ይህ ፈተና ግን ገና ፓርቲው ሳይመሰረት በፊት በአባሎቹ እየገጠመው ነው። የፓርቲውን አንድነት የሚነቀንቅ ተግዳሮት ከዚያው ሊመሰረት ካለው ፓርቲ የወጡ ግለሰቦችና ድርጅቶች መቃጣት ጀምሯል።
እንዲያውም ረፋፍዷል። በዚያው አንቀጽ ንዑስ አንቀጽ 12 ላይ አባላቱ ከሙስና የጸዳ ሙስናና አድሏዊ አሰራርን የመታገልና የማጋለጥ ግዴታ እንዳለባቸው ተጠቅሷል። ከሆነ እሰየው የሚያስብል ነው። ነገር ግን ብልጽግና ይህንን አንቀጽ በአግባቡ በማይተገብሩት ላይ ቅጣት እጥላለሁ ካለ በእርግጥ በዚህ ጉዳይ ተጠያቂ በሆኑ ሙሉ አባላት ላይ በአንቀጽ 13 ስር የሰፈረው ቅጣት ያርፍባቸዋል። የፓርቲው አባላትና የሚፈጽሟቸው ጥፋቶች ክብደት እየታየ ለሙሉ አባላት የሚከተሉት እርምጃዎች ይወሰዳሉ። አንደኛው ተግሳጽ፣ ሁለተኛው የቃል ወይም የጽሑፍ ማስጠንቀቂያ መስጠት፣ ሶስተኛው ከኃላፊነት ማገድ፣ አራተኛው ከአባልነት መሰረዝ ፓርቲው በየደረጃው የሚያስተላልፈው ቅጣት ነው። እዚህ ጋር የጥፋቱን መጠን በመገምገም ለፍትህ አካላት አሳልፎ መስጠትንና መሰል ተጨማሪ የቅጣት አይነቶች ቢካተቱበት ደንቡን የተሟላ ያደርገዋል። ከዚህ ቀደም በነበረው አሰራር አባላት የፓርቲው አባል እስኪሆኑ ድረስ ወንጀል መስራት የተፈቀደ እስኪመስል ድረስ የታየውን የስልጣን መባለግ መዘንጋት አይገባም። ድርጅቱን ሽፋን በማድረግ አገሪቱ ላይ የተፈጸመውን በደል ሁላችንም የምናስታውሰው ነው። ሜቴክን እንደ ምሳሌ ማንሳት በቂ ነው። መተዳደሪያ ደንቡ መግቢያ ላይ ሰነዱን ማዘጋጀት ለምን እንዳስፈለገ የመንደርደሪያ ነጥቦች ተዘርዝረዋል። 8 ምክንያቶችም ለደንቡ አስፈላጊነት አስገዳጅ ነበሩ ተብለው ተቀምጠዋል። ሁሉም ለማለት በሚያስደፍር መልኩ ኢህአዴግ ሳይሆን አንድ የተቃዋሚ ድርጅት ያዘጋጀው ዝርዝር ይመስላል። የድርጅታችንን ቅርጽና ይዘት ወቅቱ ለሚጠይቀው ትግል በሚመጥን መልኩ መቀየር በማስፈለጉ የምናካሄደው ውህደት እያንዳንዱ ድርጅት የነበረውን የዓላማና የተግባር ውህደት በአዲስ መንፈስ ይበልጥ በማጠናከር የተሻለ ኃይል እንድናሰባስብ የሚያስችለን በመሆኑ የተለያዩ ማንነቶች በጋራ ባካበቱት እሴት የተገነባችና የጋራ ራዕይ ያላቸው ሕዝቦች መኖሪያ ህብረ ብሔራዊ ሀገር መሆኗ በመገንዘብ የሀገራችን ኢትዮጵያን እድገትና የጋራ ብልጽግና እውን ለማድረግ ጠንካራና ቅቡልነት ያለው ሀገረ መንግሥት መገንባት አስፈላጊ መሆኑን በመገንዘብ አዲስ ራዕይና አዲስ ትርክት እንደሚያስፈልግ በማመን የግለሰብና ቡድን መብቶች በሚዛኑ የሚከበሩባት ኢትዮጵያን እውን ለማድረግ ባለን ቁርጠኝነት እነዚህ በመተዳደሪያ ደንብ መግቢያ ላይ የሰፈሩ ዋነኛ ምክንያቶች ናቸው። እኛም ከዚህ ተነስተን አንድ ድምዳሜ ላይ መድረስ እንችላለን። ከላይ በጠቀስነው የሰነዱ የመጀመሪያ ሁለት ገጾች ላይ የሰፈሩት ምክንያቶች ዘውጌ ብሔርተኛ ኃይሎችን ምን ያህል ሊያስቆጣ እንደሚችል መገንዘብ አያቅትም። ኢትዮጵያን የብሔሮች እስር ቤት ሲል ይጠራ የነበረው የፈራረሰው ግንባር ዛሬ አገሪቱ ህብረ ብሔራዊ አገር መሆኗን አምኖ ተቀብሏል። የቡድን መብት ላይ የሙጥኝ ማለቱም ቀርቶ የቡድንና የግለሰብ መብት ሚዛን ጠብቆ የሚከበርበት ስርዓት ለመፍጠር እንደሚተጋ ይመስላል። የእስከዛሬውኑ አፍራሽ ትርክት ለመለወጥ እንዳለመ ለመግለጽም በአዲስ ትርክት አስፈላጊነት ላይ አውጠንጥኗል። የፓርቲው ዋና እሴቶች እንደሆኑ ከተጠቀሱት ሶስት ዝርዝሮች መካከል ህብረ ብሔራዊ አንድነት የሚለው ቃል መኖሩ የአገሪቱ ስርዓት ዋና መዋቅሪያ የነበረው የልዩነት ፖለቲካ ከድርጅቱ ገጾች እንደተሰረዙ አመላካች ነው። ቀሪዎቹ እሴቶች የህዝቦች ክብርና ፍትህ ናቸው። መሪውን ሊቀመንበር ከሚለው ኮሚኒስታዊ ስያሜ ፕሬዝዳንት ማለቱም ድርጅቱ ሁለመናውን ለመቀየር ያደረገው ጥረት ሌላው ማሳያ ነው። የብልጽግና ፓርቲ መተዳደሪያ ደንብ በአዎንታዊ መልኩ እንዲታይ የሚያደርጉት ሌሎች መስመሮችም አይጠፉትም። እንዲህም ሆኖ ግን የአዲሱ ፓርቲ መተዳደሪያ ደንብ ከቀድሞ የሚጋራው ብሎም እንዲብጠለጠል የሚያደርገው አንቀጾች አሉት። የፓርቲው መሪዎች በሚል ርዕስ ስር ከተዘረዘሩት አምስት ነጥቦች ውስጥ በሶስተኛ ረድፍ የተቀመጠው የሕግ የበላይነት ይላል። በእርግጥ ስለ ሕግ የበላይነት እስከ ዛሬ ብዙ ሲባል እንደመኖሩ በዚህ ጥላ ውስጥ መካተቱ እንደ መልካም የሚታይ ነው። ነገር ግን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ የነበሩትን ጊዜያት ወደ ኋላ ዞር ብለን ካየን የዚህ ተቃራኒ ሲሰራ እንደነበር እንረዳለን። ስርዓት አልበኝነትና የሕግ የበታችነት ገኖ እጅግ ዘግናኝ ወንጀል ሲፈጸም ነበር። ከሕጋዊ እውቅና ውጭ የሚንቀሳቀሱ ታጣቂ ቡድኖች አገሪቱን ሰላም የነሱበት፣ የመደበኛ አደረጃጀቶች የፈለጉትን ያስፈጸሙበት፣ ግለሰቦች የመንግስትን ትከሻ የገፉበት፣ የሕግ የበላይነት ላይ ሲሾፍበት እንደነበር የሚያሳዩ ምሳሌ ምልክቶች ናቸው። የሕግ የበላይነት አንዱ የፓርቲው መርህ ሆኖ በማለት መተዳደሪያ ደንብ ላይ መጻፍ ብቻውን ግን ዋጋ አይኖረውም። የሚጨበጥ ተግባር ካላሳየ አፋዊ ሆኖ ይቀራል። የፓርቲው አሰራር መሪዎችን የተመለከትን እንደሆነም ግምት ላይ የሚጥል ጥቁር ነጥብ ከመካከል እናገኛለን። ብልጽግና የአገሪቱን ሕገ መንግሥትና ሌሎች የፌዴራልና የክልሎች ሕጎችን በማክበር የሚል አረፍተ ነገር በመጠቀም ሕገ መንግሥቱ ሊሻሻል የሚችልበትን መንገድ ዝግ ያደርገዋል። ከዚህ ቀደም ደም ያፋሰሱ የሰነዱ አንቀጾች በቦታቸው መቆየታቸው እንደማይቀር የሚያመላክት ድምዳሜ ነው። አንቀጽ 39ና መሰል የሕገ መንግሥቱ መስመሮች ዛሬም የክርክር አጀንዳ እንደሆኑ ናቸው። ብልጽግና ለእነዚህ ጉዳዮች በሩን የዘጋ ፓርቲ ያስመስሏል።
አባላት በፓርቲ መድረክም ሆነ ከመድረክ ውጭ የግል ሐሳባቸውን የማንጸባረቅ መብታቸው እንደተጠበቀ ሆኖ የሚለው መርህም ድርጅቱንና አባላቱን ልቅ በማድረግ መስመር ሊያስት እንደሚችል መዘንጋቱም አደገኛ ነው። ነጻነት መስጠቱም በመልካም የሚታይ ቢሆንም በኢትዮጵያ ፖለቲካ ላይ ግን ትራጀዲን የሚያስከትል ሊሆን ይችላል። ዲሞክራሲያዊ ልምምድ ለሌላቸው አባላት ይህ መፍቀድ ምናልባትም መርህ የለሽ ሊያደርጋቸው እንደሚችል ግምት ውስጥ ማስገባት ነበረበት። ፓርቲው ያጠፋን የሚቀጣበት የራሱ ደንብ ቢኖረውም ከመከሰቱ በፊት ሊያስቆም የሚችልበት መንገድ ቢከተል የተሻለ ነበር። ሌላም አለ። በአንቀጽ 8 ንዑስ አንቀጽ 23 ላይ የተቀመጠው የአሰራር መርህ አሁንም መሻሻል የለም ወይ የሚያስብል ነው። የፓርቲው ዓላማዎች፣ ፕሮግራምና ዕቅድ ተግባራዊ የሚሆኑት በፓርቲው ዋና ጽሕፈት ቤት እያለ ይቀጥልና በፌዴራል መንግስት መስሪያ ቤቶች ይላል። ይህ ነው እንግዲህ ችግሩ። የፓርቲው ዓላማና ዕቅድ በመንግስት መስሪያ ቤቶች መተግበር ለምን አስፈለገ? ከዚህ ቀደም ስንጠላውና ስንቃወመው የነበረው ይህንን ነው። የፓርቲ ጉዳይ ማለቅ ያለበት እዚያው ፓርቲ ውስጥ ነው። ወደ መንግስትና ወደ ሀገር የሚሻገርበት ምክንያት ተገቢ አይደለም። ይህ መተዳደሪያ ደንብ ረቂቅ እንደመሆኑ የብልጽግና ፓርቲ በአጽንኦት ሊያየው እንደሚገባ እዚህ ጋር መጠቆም አስፈልጓል። እዚህ ጋር ሌላም አንቀጽ እንጨምር። መተዳደሪያ ደንቡ ምዕራፍ 2 አንቀጽ 9 ስር የፓርቲው አባል መሆን የሚቻልበትን መመዘኛ ዘርዝሯል። ከነዚህ መካከል በህብረ ብሔራዊነትና በሀገራዊ አንድነት ላይ ጽኑ አቋም ያለው የሚለው አንደኛው ነው። ከዚህ አንጻር ከመዘነው ቅድሚያ ለብሔር የሚሉ በርካታ የቀድሞ አባላት መራገፋቸው አይቀርም ብለን ግምት እንድንወስድ ያደርገናል። ካልሆነ ግን አብዛኛው የኦዲፒ ነባር አባላት ህወሓትና ሌሎች ብሔርተኛ ድርጅቶች የብልጽግና ፓርቲ አባል የሚሆኑበት በር ዝግ ይሆናል ማለት ነው። ይህ ደግሞ አዲስ ድርጅታዊ ፍትጊያ ፈጥሮ ሌላ ፍጥጫ ውስጥ እንዳያስገባን ያሰጋል። ፍጥጫው ድርጅታዊ ከሆነ ችግር አይኖረውም። መልኩ ሀገራዊና ብሔር ተኮር እንዳይሆን ጥንቃቄ ያስፈልጋል። ማጠቃለያ፣ ኢህአዴግ ከስሙ ጀምሮ በብዙዎቹ ተጠልቷል። በጠቅላይ ሚኒስትር አብይ አህመድ አማካኝነት የጀመረው ራስን ማደስ እንቅስቃሴ ከተሳካለት በጎ ጅምር ይሆንለታል። ካልሆነ ግን ለአገርም የሚተርፍ ዕዳ ይዞብን ይመጣል። መተዳደሪያ ደንቡ ላይ የሚታዩና አገራዊ ጉዳታቸው የጎላ ሕጸጾችን ለማረም ግን አሁንም ጊዜ አለ። የዛሬው ዘገባችን ይህን ይመስል ነበር። ሐሳብ አስተያየት ካለዎት በሐሳብ ሳጥን መስጫ ውስጥ ያስፍሩልን። ሰላም ለእናት ሀገራችን ኢትዮጵያ።
ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ።